يضمني وهو غطائي.
ወለኩም ፊሃ ማ ተሽተሂ አንፉስኩም፣ ለእናንተ ነፍሶቻችሁ የምትፈልገው ነገር ሁሉ አለላችሁ። ወለኩም ፊሃ ማ ተዳዑን፣ የተጣራችሁትም ነገር ሁሉ አለላችሁ። ይህ ዝግጅት ከማን ነው? ኑዙለን ሚን ገፉር ረሒም፣ ከአዛኙና ከመሐሪው ጌታ የተደረገላችሁ መስተንግዶ ነው ይባላል።
فرش التراب. الصلاة والسلام عليك.
ሰለላሁ ዐለይሂ ወሰለም። ነቢያችን ምን ይላሉ? አልሙአዚኑና ሙአዚኖች እኮ አጥወሉ ናስ አዕናቀን የውመ አልቂያማ፣ ሙአዚኖች እኮ የውመ አልቂያማ አንገተ ረዥሞቹ እነሱ ናቸው። ከፍጡራን በላይ ቀና ብለው የሚታዩት እነሱ ናቸው። ዑለማዎቹ ምን አሉ? ዱንያ ላይ የአላህን ትልቅነት አላሁ አክበር እያሉ ወደ ላይ ከፍ አረጉ። አላህ የውመል ቂያማም ከፍጡራን በላይ ከፍ ያደርጋቸዋል። የውሙል ቂያማ መጪው ዓለም፣ የውመል ቂያማ እመቶቼ ወደ እኔ ይመጣሉ። ወአነ ፈሪጡሁም፣ እኔ ቀድሜያቸው አለል ሐውድ፣ ሐውድ ላይ ኡመቶችን ቁሜ እጠብቃቸዋለሁ። አላህ ምነው እነሱን ባሳየን አሉ የአላህ መልእክተኛ። አልዋቂዓ፣ አልሓቃ፣ አልቃሪዓ። ያ ኡመተ ሙሐመድ ቡሽራኩም፣ የሚያስደስት ዜና ልንገራችሁ እናንተ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እመቶች። ነቢያችን ውዶ የሚያደርጉት የውመል ቂያማ እጅ እግራቸው ግንባራቸው እያበራ ይመጣሉ ይሉናል።
في موقف الحشر يوم المآب وقفت هناك لفصل الحساب.
የሰው ልጅ ወደ አላህ ይነዳል፣ ለፍርድ ወደ አላህ ይጓዛል።
أرى حبيبا يمد يدا بالثواب.
አላሁ ስብሓነሁ ወተዓላ ራሱን ያወድሳል። ወየቁሉ ብሎ ይላል፣ አና ልመሊክ፣ ንጉሱ እኔ ነኝ። ሊመን ልሙልኩ ልየውም፣ ዛሬ ንግስና ለማን ነው ብሎ ይጣራል። ሚመልስ
وددت لو أني
የሰው ልጅ መጀመሪያ የፈጠረው ጌታ ይመልሳል።
لكن وزري وبري سواء ولا أملك اليوم إلا الدعاء.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين القائل: ثم نفخ فيه أخرى فإذا هم قيام ينظرون وأشرقت الأرض بنور ربها. الحمد لله الذي أسكن عباده هذه الدار وجعلها سفرا من الأسفار وجعل الدار الآخرة هي دار القرار. فسبحان من يخلق ما يشاء ويختار ويرفق بعباده الأبرار في جميع الأقطار، وسبقت رحمته غضبه وهو الرحيم الغفار. أحمده على نعامه الغزار، وأشكره وفضله على من شكره مدرار، وأشهد أن لا إله إلا الله الواحد القهار، وأشهد أن محمدا عبده ورسوله النبي المختار الرسول المبعوث بالتبشير والإنذار. صل عليه صلاة تتجدد بركاتها بالعشي والإبكار. أما بعد، فيا قوم، سلام الله عليكم ورحمته وبركاته. يوم القيامة መጪው ዓለም፣ የመቆሚያው ቀን፣ የመጨረሻው ዓለም። ስለ የውሙል ቂያማ፣ ስለ ቀጣዩ ዓለም እንወያያለን። ለሁለት ነገር ስንል፣ አንደኛ ስለ የውሙል ቂያማ፣ ስለ ቀጣዩ ዓለም ማመን የኢማን መሰረቶች ውስጥ አንዱ ነው። አልኢማኑ ቢልየውም አልአኺር፣ በቀጣዩ ዓለም ማመን ማወቅ አለብን። ያን ዓለም ምንድን ነው የኢማን መሰረት ተደርጎ የተያዘው?
አንደኛው እሱ ነው። ሁለተኛው ሐታ ነስተዒዳ ሊሊቃኢላህ፣ አላህን ስብሓነ ወተዓላ ለመገናኘት እንዘጋጅ ዘንድ ስለ የውሙል ቂያማ ማውራት የግድ ነው። ዱንያን አላህ ስብሓነ ወተዓላ በሚፈልጋት መልኩ ለመኖር ስለ አኼራ ሳያስቡ አይሳካም፣ የሚታሰብ አይደለም። ስለ ቀጣዩ ዓለም የበለጠ ስናስብ ከዱንያ ፍቅር እየጠራን አላሁ ስብሓነ ወተዓላ ያዘዘንን እየተገበረን እሱን ለመገናኘት እንዘጋጃለን። አሁን ወንድሞቼ እህቶቼ ያለንበት ተጨባጭ በጣም እጅግ አሳሳቢ ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የኢስላሚክ ቲዩብ ታዳሚያን፣ እነሆ ከሶሃቦች አንድ ከተሰኘው የኢስላሚክ ቲዩብ ተከታታይ ፕሮግራም የመጀመሪያ የሆነውን የቢላል ኢብኑ ረባህ ታሪክ እናቀርብላችሁ ወደድን።
ለገንዘብ ያለን ፍቅር መስመር ዘሏል። በቅርቡ አንድ ፕሮግራም ላይ ስከታተል አንድ ሼህ እንደ ቀልድ እያጫወቱት ነው። እኔ ግን ያለንበትን ተጨባጭ እንዳስተውል አደረገኝ።
እነሆ ወደ ቪዲዮ።
አንድ መስጂድ ላይ አንድ ዓሊም ዳዕዋ ያደርጋሉ። ዳዕዋቸው አላሁ ስብሓነሁ ወተዓላ ስላሰጠመው አንድ ባለጸጋ ነበር የሚተርኩት፣ ስለ ቃሩን።
አቡበከር ረዲየላሁ አንሁ ስሙ ሲነሳ ዑመር ብን ኸጣብ ረዲየላሁ አንሁ ይሉ ነበር። አቡበከር ልዑላችን ነው፣ የእኛ ልዑልም ያሳፍርልናል ይሉ ነበር።
ቃሩን በነቢዩላህ ሙሳ ዘመን የነበረ አላህ ሰፊ ጸጋን የለገሰው ሀብታም ነበር።
ዑመር ረዲየላሁ አንሁ ልዑላችን ሲሏቸው ግለሰብ ታላቅ ሰው ነበር፣ እጅግ በጣም እድለኛ።
ነገር ግን አላህ የሰጠውን ጸጋ አላህን ለማመስገን አልተጠቀመበትም።
ይህ ሰው እንዲህ አይነቱን አሳዳሪ ሲሰማ ግንባሩን ደፋ፣ ዓይኑን ገርበብ በማድረግ እኔ ትናንት ባሪያ የነበርኩ የሀበሻ ሰው ነኝ ይል ነበር።
ተኩራራ። ሰፊ ንብረት ነበር የሰጠው። አይደለም የያዘውን ንብረት የካዝናዎቹን መቆለፊያ በብዙ ጋርዶች ነበር የሚሸከሙት፣ ቁልፉን ብቻ።
ለመሆኑ የትናንቱ የሀበሻ ባሪያ የዛሬው ማን ይሆን?
ይህን ሁላ ጸጋ አላህ ሰጠው።
ቢላል ኢብኑ ረባህ ነው። የኢስላም ሙአዚን፣ የጣዖታት አሳፋሪ ሰው ነው።
ደጋግ ሳልሖች መጡና ፈአሕሲን ከማ አሕሰነ አላሁ ኢለይክ፣ አላህ ላንተ ደግን እንደዋለ አንተም ደግኗል አሉት።
የእምነት፣ የእውነተኝነት፣ የኢማንና የሲድቅ ወርቃማ ፍሬ ነው። በየትኛውም ጊዜና ቦታ ከሚገኙ ሙስሊሞች መካከል ቢያንስ ከ10 ሰባቱ ቢላልን ያውቁታል።
ይሰማ ፈቃደኛ አይደለም። ይሄ ጸጋውን በራሱ ችሎታ እንደመጣ መመጻደቅ ጀመረ።
ስሙን፣ ዝናውንና ሚናውንም በሚገባ ያወሱታል።
ኢነማ ኡቲቱሁ ዐላ ዕልምን ዕንዲ አለ።
በሚሊዮኖች የሚቆጠሩ ሰዎች አቡበክርና ዑመር ረዲየላሁ አንሁም እንደሚያውቁ ሁሉ የቢላልን ረዲየላሁ አንሁም ስም እንግዳ አይሆንባቸውም።
አላሁ ስብሓነሁ ወተዓላ ተቆጣ። እሱም ንብረቱም ያለበትን ቤተ መንግስቱንም አላህ ወደ መሬት ስር አሰጠመው አሰጠመው እስከ የውመል ቂያማ ወደ ታች ይምዘገዘጋል።
ሕፃናት ቢላል ማን ነው ብለህ ብትጠይቃቸው የረሱል ሰለላሁ ዐለይሂ ወሰለም ሙአዚን ነው ይሉሃል። አሳዳሪው በጋለ ድንጋይ ላይ በማስተኛት ሲያሰቃየው ወደ ጥንት እምነቱ ከመመለስ ይልቅ አሃድ አሃድ በማለት ጽናቱን የገለጸ ሰው ነበር የሚል ምላሽ ታገኛለህ።
ይህን ታሪክ ሸኹ ሲናገሩ ፕሮግራሙ እንደጨረሱ ወጣቶች ወጡና ለሸኹ ምን አሏቸው? ያ ሼኽ ቃሩን የት አካባቢ ነው የሰመጠው አሏቸው።
ይህ ሁሉ ታላቅ ዝናና እውቅናን ያተረፈው ቢላል እስላምን ከመቀበሉ በፊት በህዝቡ ዘንድ ከእንስሳ ተለይቶ የማይታይ የተናቀ ባሪያ መሆኑን ማስታወስ ያሻል።
ሱብሃንአላህ ምን ማለታቸው ነው? ቆፍረን የሰጠመውን ንብረት እናውጣው ብሩን ለማለት ነው። ሚያስቅ ይመስላል። እኔ ግን ያለንበትን ተጨባጭ የበለጠን እንድናስተውል ያደርግ ይመስለኛል።
ቢላል ረዲየላሁ አንሁ እስላምን ባይቀበል ኑሮ የአሳዳሪውን ግመል ከመጠበቅ ሌላ የህይወት ሚና የሌለው፣ እንኳን ከሞተ በኋላ በህይወት ዘመኑም አስታዋሽ የሌለው ሰው ሆኖ በቀረ ነበር።
ጥልቅ የዱንያ ፍቅር ውስጥ ገብተናል። ስለ ቀጣዩ ዓለም ማውራት የግድ ነው። ሌላ መጽሐፍ ላይ ሳነብ በጣም ይገርማል።
ነገር ግን በእውነተኛ ኢማን በመታነጹ ታታሪና ቀና በመሆኑ የገባበትም ሃይማኖት እጅግ ታላቅ በመሆኑ ቢላል ረዲየላሁ አንሁ እስላም ከሚያወሳቸው ድንቅ ሰዎች መካከል በመጀመሪያዎቹ ምዕራፍ ተጠቃሽ ለመሆን በቅቷል።
የመጽሐፉ ርዕስ ምን ይላል? በስመቱ ፊል ቀብር፣ ቀብር ውስጥ ያለች አሻራ የምትል ናት። ታሪኩን ወደ ውስጥ ገብቼ ሳነበው አሁን የዳሰስኩትን ነጥብ የሚያጠናክር ነው። አንድ ቢሊዮነር ሀብታም ሰው ይሞታል።
እንዲሁም ከፍተኛ የታሪክ ሰዎች የቢላልን ያህል ትውስታ አልተቸሩም። የቆዳው መጥቆር፣ የሙያው የዘሩ ያለመሆን፣ በሰዎች ዘንድም ትናንትና ነፃ የወጣ ባሪያ መሆኑ ቢታወቅም እስላምን ከመረጠ በኋላም ወደ ከፍተኛ ደረጃና ማዕረግ ለመሸጋገር አላገደውም።
ልክ ሲሞት ቤተ ዘመድ ይህን ግለሰብ ሊቀብሩት ወደ ቀብር ወሰዱት። ቀብረውም ቀብሩን ዘግተው ሊወጡ ሲሉ የእሳቸው የቅርብ ዘመድ የሆነው አይ ዕቃ ረስቻለሁ፣ ቀብሩን ከፍቼ እንድገባ ፍቀዱልኝ አለ።
እንደ ቢላል አረባዊ ያልሆነ ባሪያ፣ ዘመድና ኃይል የሌለው ሰው በታላቅ ዕጣ ይበቃል ብሎ የሚገመት አልነበረም።
ቶሎ ተመለስ ብለው ብቻውን ላኩት። እሱ ቀብር ውስጥ ገብቶ ሱብሃንአላህ ቀብሩን ከፍቶ የሰውየውን ከፈን ከፍቶ እጃቸው ላይ ቀለም ቀብቶ ወረቀት ጽፎ ገብቷል።
ከቁረይሽ ነገድ ውስጥ በታላቅነታቸው የሚታወቁና እስላምን የተቀበሉ ግለሰቦች ሲመኙት የነበረው የረሱል ሰለላሁ ዐለይሂ ወሰለም ሙአዚን የመሆን ዕድልም ቢላል ረዲየላሁ አንሁ ማግኘቱ የሚደነቅ ነው።
እሳቸው ለሱ የተወለትን ውርስ የሚገልጽ እሳቸውን ፊርማ ሊያስፈርማቸው በጣታቸው።
ወደ ዋናው ታሪኩ እንግባ።
አላሁ ስብሓነሁ ወተዓላ እዚህ ላይ ይህን ግለሰብ ያዘው፣ እዛው አብሮ እንዲቀበር አረገው።
የቢላል እናት ጥቁር ሀበሻ ናት። የአላህ ውሳኔ የሆነና የበኒ ሐሽም ጎሳ አባል ለሆነ ሰው በባርነት ተመዘገበ።
ሰዎቹ ዘገየባቸው። ሲመጡ ቀብሩን ሲከፍቱት ይችን ወረቀት ላይ የሞተውን ሰው እያስፈረመው ነበር።
እናቱም የዚሁ ጎሳ አባል ነበረች። ዛሬ አንዳች መብት የሌለውና ለነገም አንዳች ተስፋ የሌለው ተራ ባሪያ ነበር ቢላል ረዲየላሁ አንሁ።
ላኢላሃ ኢለላህ። እንዲህ አይነት ጥልቅ የዱንያ ፍቅር ውስጥ እንገኛለን። ታዲያ ስለ ቀጣዩ ዓለም ማውሳታችን ከዚህ የዱንያ ፍቅር እንዲገድበን ይሄ የዱንያ ፍቅር ከሚያመጣው ስህተት እንጠበቅ ዘንድ ይረዳን ዘንድ ነው።
የሙሐመድ ሰለላሁ ዐለይሂ ወሰለም ዜና ከቢላል ጆሮ መግባት ጀመረ። የመካ ሰዎች በትኩስ ወሬነት የሚነጋገሩበት ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይ ነኝ ብሎ የመነሳቱን ጉዳይ ነበር።
ኢንሻአላህ የውሙል ቂያማ መጪው ዓለም የመቆሚያው ቀን አላሁ ስብሓነሁ ወተዓላ ትልቅ ቦታ የሰጠው ቀን ነው።
አሳዳሪውና እንግዶቹም በዚሁ ርዕስ ጉዳይ ላይ ሲወያዩ ይሰማል። በተለይ ኡመያ ኢብን ኸለፍ የተባለው አሳዳሪው ተንኮል የተሞላበት ውይይትና ምክክር ከጥቂት ሰዎችና ከበርካታ እንግዶች ጋር ሲነጋገር አድምጦታል።
ቁርአን ውስጥ ከማ የቁል እብኑ ከሲር የቁርአኑ ተንታኝ እንደሚሉት አላሁ ስብሓነሁ ወተዓላ ለየውም አልቅያማ አክተር ሚን 80 ኢስመን ወደ 80 የሚጠጉ ስሞችን ቁርአን ውስጥ ጠቅሷል ይላል።
የቢላል ጆሮ ተሰብሳቢዎቹ ከሚናገሩት የጥላቻ ንግግር ውስጥ ሙሐመድ ሰለላሁ ዐለይሂ ወሰለም ስለተነሱበት ዓላማ ምን እያሉ እንደሚያስተምሩ ሊቀነጭብ ቻለ።
በተለያየ ስም የከፈሎቹን እስኪ ልጥቀስላችሁ።
አዲስ የመጣው ዲን ለአካባቢው እንግዳና ስር ነቀል ለውጥ ለማምጣት ያለመ፣ ሙሐመድ ሰለላሁ ዐለይሂ ወሰለም ምንም እንኳን በዲን በመናገራቸው ተቃውሞ የገጠማቸው ቢሆንም ታማኝ፣ እውነተኛ፣ በጥሩ ስነ ምግባር ላይ የታነጹ መሆናቸውን ከጠላቶቻቸው ቁንጮዎች አንደበት አድምጧል።
የውሙል ቂያማ የመቆሚያው ቀን፣ የውሙ ተጋቡን፣ የውሙ ተላቅ የመገናኛው ቀን፣ አልጋሺያ ምትሸፍነው፣ አልየውሙ ልአኺር የመጨረሻው ቀን፣ አሳዓ ሰዓቲቱ፣ የውሙል ባዕት የመቀስቀሻው ቀን፣ የውሙ ዲን።
ሙሐመድ አንድም ቀን ዋሽቶ አያውቅም። ዝምተኛም ሆነ እብድም አልነበረም።
ዛሬ ግን እኛ እርሱን በእነኚህ ነገሮች መጥራት ይኖርብናል።
የፍርዱ ቀን፣ የውሙል ሐሽር የመሰብሰቢያው ቀን፣ የውሙ ተናድ ያ አላህ ዳሩል ቀራር የማረፊያው አገር፣ የውሙል ጀምዕ የመሰብሰቢያው ቀን፣ የውሙል ወዒድ የቀጠሮው ቀን፣ የውሙል ኹሉድ የመዘውተሪያው ቀን፣ የውሙል ኹሩጅ ከቀብር የመውጫው ቀን፣ አልዋቂዓ አልሓቃ አልቃሪዓ።
ወደ እርሱ የሚጎርፉትን ሰዎች መግታት የምንችለው በዚሁ መንገድ ነው በማለት ሲዶልቱ ሰምታችኋል። ሙሐመድ ሰለላሁ ዐለይሂ ወሰለም የሚቃወሙት በቅድሚያ የአባቶቻቸውን ዲን ቀጣይነት ለማረጋገጥ ሲሆን፣ በሁለተኛ ደረጃ ደግሞ የቁረይሽን የበላይነት የሚያከስም መሆኑ ስለተሰማቸው ነው። ቁረይሾች በመላው አረብ የጣዖታዊው እምነት ማዕከል በሆነችው መካ የሚገኝ ነገድ በመሆኑ ተፈሪነቱና ከበሬታው የላቀ ነበር።
ሱብሓነላህ። ብዙ ስሞችን አላህ ስብሓነ ወተዓላ የሰጣት ትልቅ ቀን ናት።
በሶስተኛ ደረጃ በኒ ሐሽም ተብሎ በሚታወቀው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የዘር ሐረግ ቤተሰብ ላይ ያሳደሩትን ቅናትና ምቀኝነት ነበር።
የአላህ ስብሓነ ወተዓላ እርዳታ ከሆነ ትምህርታችንን አፊላሂ ሸክ ሙቶ በመቀስቀስ በአላህ ላይ እንጠራጠራለን እንዴ ስል ሙቶ ስለ መቀስቀስ መረጃዎችን እጠቅሳለሁ።
ከበኒ ሐሽም ቤተሰብ ነቢይና መልእክተኛ መምጣትን እንደ ሽንፈት ቆጥረውታል። ሁሉም ቤተሰብ፣ ጎሳ ነቢይ ከራሱ ወገን እንደሚመጣ ይሻ ነበር። ከዕለታት አንድ ቀን ቢላል ኢብኑ ረባህ ረዲየላሁ አንሁ የኢማን ብርሃን ፈነጠቀበት።
ሁለተኛ አልባዕስ እንዴት እንቀሰቀሳለን? ሶስተኛ አርዱል ማሕሸር የምንሰበሰብበት ዓፍራ ከቁርሰት ነቂይ ነጭ ምድር አለች።
ምርጫውንም ይፋ ማድረግ እንዳለበት ወሰነ። ወደ ረሱል ሰለላሁ ዐለይሂ ወሰለም በመሄድም ለኢስላም እጁን መስጠቱን ይፋ አደረገ።
ማናት እሷ? አራተኛ አሸፋዓ የነቢያችን ሰለላሁ ዐለይሂ ወሰለም አማላጅነት፣ ፍጡራን የእሳቸውን ደረጃ የሚያውቁበትን መድረክ ስለሱ እንነጋገራለን።
የቢላል መስለም በመካ ምድር ተሰማ። የበኒ ጀሙህ መሪዎች በቁጣ ተወጣጠሩ። በተለይ አሳዳሪው የኢስላም ጠላት ኡመያ ቢን ኸለፍ ሀበሻዊው ባሪያ መስለሙ እንደ ታላቅ ነውርና ንቀት ቆጥሮታል።
አምስተኛ ተጣዩሩ ሱሑፍ መጽሐፎች በሰማይ ላይ መብረር፣ መዝገቦቻችን እጃችን ላይ መጥተው ማረፍ።
ከዛም እንዲህ አለው፣ ይህ ኮብላይ ባሪያ በመስለሙ ፀሐይ ተመልሳ የምትጠልቅ አይመስለኝም ሲል ቁጭቱን ገለጸ።
ስድስተኛ መጂኡ ረቢ ጀለ ጀላሉ የታላቁ የአላሁ ስብሓነ ወተዓላ መምጣት፣ በፍጡራን ላይ ሊፈርድ አላሁ ስብሓነ ወተዓላ ወደ አርዱል ማሕሸር ይመጣል።
ቢላል ረዲየላሁ አንሁ ግን ለኢስላም ብቻ ሳይሆን ለመላው የሰው ዘር የሚያኮራ አቋም ከመውሰድ ወደ ኋላ አላለም። አላህ ሱብሓነሁ ወተዓላ የአንድ ሰው የቆዳ ቀለሙ መጥቆሩ ሳይሆን የሚመለከተው የልቡ ንጽህና ነው።
እንዴት?
አላህ ሱብሓነሁ ወተዓላ የአንድ ሰው የቆዳ ቀለሙ መጥቆር ከፍተኛውን የክብር ደረጃ ከማግኘት የሚያግድ እንደማይሆን በቢላል ረዲየላሁ አንሁ ተምሳሌት አስተምሯል።
አብረን እናየዋለን። አላህ አስአሉ ተውፊቀ ወልእኽላሰ ወሰዳደ ወሰዋብ። አፊላሂ ሸክ እንደ ሙእሚን ሙተን ስለ መቀስቀስ አንጠራጠርም።
ቢላል ለዘመኑ ሰዎችና ከእርሱ በኋላ ለመጣው ትውልድ እንዲሁም እምነትን ለሚያጋሩትም ይሁን ለማያጋሩ ወገኖች ያስተማረው ትምህርት ቢኖር የህሊና ነጻነትና ሉዓላዊነት ምድርን የሞላ ንዋይም ሆነ አሰቃቂ ቅጣት ሊበግረው እንደማይችል ነው።
ነገር ግን የበለጠ ኢማናችን እንዲጨምር ሚጠራጠርም ካለ ውስጡን እንዲያክምበት እነዚህ ነጥቦች እናያለን። ፈቀድ አንከረ መን አንከረ ቀድየተ አልባዕث ወዘነ አነ አልሐያተ ተንተሂ ቢልመውት።
ቢላል ረዲየላሁ አንሁ እርቃኑን በትኩስና አሸዋማ መሬት ላይ እንዲተኛና ቋጥኝም ድንጋይና ደረቱ ላይ እንዲጫን ተደርጓል።
አጉል ጠርጣሪዎች ሙተው እንደማይቀሰቀሱ ተናዘዋል። የዱንያ ፍጻሜያቸውን በሞት እንደሚዘጋ ተናዘዋል።
ግን እርሱ እምነቱን ሊቀይር አልፈቀደም።
ይህ ግን ስህተት ነው።
በተከታታይ እና በተደጋጋሚ ኢሰብአዊ ድርጊትም ተፈጽሞበታል።
ቁርአን አላሁ ስብሓነ ወተዓላ ቁርአን ላይ ይሄን ንግግራቸውን አስፍሮታል።
የቁረይሾች ሹማምንቶች አንድም ባሪያ ሊያሳምኑ ወደ ቀድሞ እምነቱ ሊመልሱት ባለመቻላቸው ቁጭትና ሀፍረት ስለተሰማቸው ክብራቸውን ለመጠበቅ ሲሉ ቢላል ቢያንስ ቢያንስ ስለ አማልክቶቹ ጥቂት በጎ ነገር እንዲናገር ጠይቀውትም አሻፈረኝ አለ።
ወቃሉ ብለዋሉ إن هي إلا حياتنا الدنيا وما نحن بمبعوثين አሉ። ይቺ ብቻ ናት እኮ ምድር፣ ወማ ነሕኑ ቢመብዑሲን እኛም አንቀሰቀስም።
ሕይወቱን
ሕይወት ይቺ ብቻ ናት፣ ከሞትም በኋላ መቀስቀስ የለም አሉ ይለናል ሱረቱል አንዓም ላይ።
ከስቃይ ምናልባትም ከሞት ለማዳን አማልክታቸውን ከልቡ እንኳ ባይሆን ለማመስገን በቂ ነበር።
ሌላም ሱረቱል ጃሲያ ላይ ወቃሉ ብለዋሉ ማ ሂየ ኢላ ሐያቱና ዱንያ ይቺ ሕይወት ብቻ እንጂ እኮ ሌላ የለም።
ታላቁ ቢላል ረዲየላሁ አንሁ ግን ከስጋዊ ህመም መንፈሳዊ የበላይነትን በመምረጡ ለጠላቶቹ ጥያቄ ምላሽ ለመስጠት ፈቃደኛ አልነበረም።
ነሙቱ እንሞታለን፣ ወነሕያ ሕያው እንሆናለን።
ይልቁንም በተደጋጋሚ አሃድ አሃድ በማለት የመለኮት አንድነትን ያውጅ ነበር።
እንቀሰቀሳለን ማለታቸው አይደለም፣ በልጆቻችን ሕያው እንሆናለን።
ላት እና ኡዛ የተሰኙ ጣዖታትን እንዲያወሳ ያለመታከት ይጠይቁታል። መልሱ ግን አሃድ አሃድ ብቻ ነበር። እኛ የምንለውን ደግመህ በል በማለት ይገርፉታል። በምጸታዊ ቃልም እናንተ የምትሉትን ለመናገር ምላሴ አይችልም ይላቸዋል። ላትና ኡዛ ጌታዎች ናቸው ካልክ አንተንም እምነትህንም እንተዋችኋለን። በእርግጥ እኛ ራሳችን ስቃይ ተቀባዮች የሆንን ይመስል አንተን በማሰቃየት ደክመናል። ጭንቅላቱን በመነቅነቅ አሃድ አሃድ የሚል ምላሽ ከመስጠት ባሻገር እጅ አልሰጠም። ቢላል ረዲየላሁ አንሁ። ቁረይሾች ተስፋ አልቆረጡም። አናሰቃየው፣ እርሱ የእኛ ወገን ነው፣ እናቱም የእኛ አገልጋይ ነች። በመስለሙ እኛን የቁረይሾች መዛበቻ አያደርገንም። ቢላል ግን ለተንኮላቸው አልተንበረከከም። አሃድ አሃድ